የኔ ምርጦች፣ ገንፎ ለሴት ልጅ ምንድን ነው ጥቅሙ ብላችሁኛል። እስኪ ልንገራችሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ከስንት ጊዜ በኋላ፣ እርግጠኛ ነኝ ከዓመት በላይ ሆኖኛል ገንፎ ከበላሁ ማለት ነው። በእርግጥ በፊት ታውቃላችሁ live ስገባ ራሱ በሳምንት ሁለቴ ገንፎ ሰርቼ ነበር የምገባው። ከዛ በኋላ ግን አስጠላኝ። የመጨረሻ ኢትዮጵያ በሄድኩበት ሰዓት ነበር ገንፎ የበላሁት። ከዛ በኋላ ግን በልቼ አላቅም። ዛሬ ደግሞ አምሮኝ ሰርቼ እንግዲህ መጥቻለሁ ማለት ነው። ገንፎ ብዙ ጥቅም አለው። በተለይ ደግሞ ለሴቶች፣ ለሴት ልጅ ገንፎ በጣም ጥቅም አለው። ዳሌ ያወጣል። በጣም ብዙ ጥቅም፣ በቃ ወዛም ትሆናላችሁ። ሴት ልጅ እንኳስ ወልዳ ታርሳ ስትወጣ እንግዲህ ገንፎና አጥሚት በልታ ነው እንዴት አምሮባት እንደምትወጣ ታውቃላችሁ አይደለ? እና ገንፎ ጥቅም አለው ሳይበዛ ማለት ነው። ከበዛም ደግሞ ያወፍራል። ስለዚህ በሳምንት ቢያንስ ሁለቴ ገንፎ ብትመገቡ በጣም ጥሩ ነው እላችኋለሁ። ቅቤ ነበረኝና እንግዲህ ያው በጣም የሚጣፍጥ ገንፎ ነው ቤተሰብ። ለማንኛውም ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የመጣሁትም ደግሞ በሩታዬ እነ ማርክንም አንዳንድ ነገሮች ይዤላችሁ መጥቻለሁ። ትናንትና እንግዲህ እነ ሩታ ከትናንት ወዲያ ዕለት ነው በእርግጥ ይሄ ነገር የተፈጠረው። Prank ይቁም ብያለሁ። በቃ prank መቆም አለበት። መቆም ስላችሁ እንደዚህ አይነት ከባድ prank ባትደራረጉ ይመረጣል። በጣም ያስጠላል እውነት። አንደኛ ሰዎችም ሊማሩበት አይችልም። በቃ የሰው ልጅ ሊማር አይችልም በዚህ ሁኔታ፣ በጣም የሚደብር ነው። ሁለተኛ ደግሞ ለሚደረገውም ሰው ደግሞ በጣም ከባድ ነው። እና አብርሽ ይሄ prank ሁለተኛ ይለመድሃል ብዬ አላስብም ማለት ነው። እኔ ተቃውሞ አለኝ በዚህ prank ላይ። ነገር ግን ሩታ ከሆስፒታል ወጥታለች ሲባልም ሰምተን ነበር ትናንትና። ዶክተሩም ደግሞ እንደተናገረው ከሆነ ከ5 ደቂቃ በኋላ ትነቃለች፣ ደህና ትሆናለች ብሏል። እኔ ግን ድራማ ነው ብዬ ነው ሙሉ በሙሉ የደመደምኩት፣ ድራማ ነው ብዬ። እንደውም አንድ ጓደኛዬ ጋር ኢትዮጵያ ደውዬ ጠይቂያት ነበረ። ኢትዮጵያ የምትኖራለች እንደዚህ ስለነ አብርሽ ምናምን የምታውቅ፣ እዛው እነሱ አካባቢ ናትና አብሮ አደግ ናት። ስጠይቃት ግን ማዝዬ እውነት ነው ሩታ ከሆስፒታል ነው ያለችው እንደዛ ብላ አወራችኝ። እሱንም አይተናል አልኳት። አይተናል ሆስፒታል እንደሆነች፣ ግን እውነት ነው ወይ አሁን እንዴት ናት ያለችበት ሁኔታ ምንድን ነው ብዬ ስጠይቃት እስካሁን ሆስፒታል ናት ስትል ነው የሰማኋት። ማታ ላይ እንግዲህ እሷ ወይ ቀድማም አልሰማች ይሆናል፣ መጀመሪያ ላይ ሊሆን ይችላል የሰማችው። ነገር ግን ማታ ላይ ከሆስፒታል እንደወጣች ደህና እንደሆነች ነበረ ሲያወሩ የሰማሁት እኔም ማለት ነው። ግን እሷ ደግሞ እዛው ናት አለችኝ። እና ዛሬ ደግሞ አዳሯን እንግዲህ አልጠየቅንም። ግን ይሄ ነገር ለሁላችንም ትምህርት ሊሆን ይገባል። አብርሽ እንደዚህ አይነት ነገሮችን ድጋሚ እንደማትሰራ ባለሙሉ ተስፋ ነኝ። የሆነ ሆኗል፣ የሆነ ሆኗል፣ ግን አይመለስም፣ ላለፈ ነገር አይመለስም። ግን ከዚህ በኋላ ጥንቃቄ ማድረግ እና prank ስትደራረጉ ደግሞ ቀለል ያለ prank። እኔ በጣም የፈራሁት ምንድን ነው፣ ይቺ ልጅ በምትወድቅበት ሰዓት የሆነ ነገሯን ቢመታት፣ ጭንቅላቷን ቢመታት፣ እጇ ቢሰበር፣ አወዳደቋን አይታችኋል። እውነትም ሆነ ውሸት ማለት ነው። እና አንዳንዴ ለጨዋታ ብለን የምናደርገው ራሱ በራሳችን ላይ ጉዳት ስለሚያደርስ ማለት ነው። እና እንደዚህ አይነት ነገሮችን አልመክርም። በተረፈ ሩታዬ እንግዲህ እኔ እውነትም ሆነ ውሸትም ሆነ፣ በእርግጥ ያው ሆስፒታል ነው ያለችው። ፈጣሪ እውነትም ከሆነ ፈጣሪ ምሕረቱን ይላክላት፣ ውሸትም ከሆነ ደግሞ እንግዲህ ምንም ማድረግ አይቻልም። በእርግጥ ዩቲዩብ ላይ የተለቀቀ ቪዲዮዋቸውን በጣም ብዙ ሰው እየቆራረጠ በቲክቶክም በፌስቡክም ኢንስታግራም እንደዛ ይፖስታል። ታዋቂ ስትሆኑና ፌስቡክ ላይ ራሱ እንደዛ ተፖስቶ ማለት ነው በጣም ብዙዎቹ ይሳደባሉ። እንኳንም አደረገላት እንደዚህ በቃ ቀብጣ ነበር፣ እንደዚህ ብላ ነበር፣ እሰይ ምናምን የሚሉ አሉ። የሚያውቋቸውም ደግሞ በጣም አዝነው ነበር። ከሚገርማችሁ ነገር እኔ ውሸትም ሆነ እውነትም አንዳንዴ ድራማ ይሰራል አውቃለሁ በደንብ ድራማ እንደሚሰራ ትኩረት ለመሳብ እየተባለ እንደዚህ አይነት ነገር ይሰራል። ግን ለሰው ልጅ ይሄን ያክል መጥፎ ነገር የምናስብ ሰዎች አለን እና ለምንድን ነው መጥፎ ነገር የምናስበው? እስኪ ጥሩ ነገር እናስብ። እኔ በጣም ነው የምታሳዝኑኝ አንዳንድ ሰዎች ማለት ነው። እና በጣም እዛ ጋር ሄደው comment ላይ ሲሳደቡ በጣም አጸያፊ ስድብ ነው። እና እኔ እንደውም እዛ comment ሰጥቼ ነበር እና አንዷ በውስጥ መታ ማዚ ጨንቆኛል አለች፣ በሜሴንጀር ማለት ነው። ማዚዬ ጨንቆኛል፣ እንዴት ሆነ የሆነ ሩታዬ ደውለሻል አልቻልኩም አለችኝ። እኔ ከሩታ ጋር የማወራ መስሏት ነው መሰለኝ። ኧረ እኔ ከማንም ጋር አላወራሁም፣ ግን እስኪ ጓደኛዬን ደውዬ ልጠይቃት እዛ ናት ያለችው ኢትዮጵያ ነው የምትኖረው ብዬ አልኳት እና በጣም እንደተጨናነቀች ነበር ስትነግረኝ የነበረችው እና ብዙ ሰው ተጨንቋል። እውነት ለመናገር በጣም ብዙ ሰው ሩታ እንዴት ሆና ይሆን? ምን ሆና ይሆን? በቃ ምን በቀረ። ብዙዎችም በአብርሽም የሚፈርዱ አሉ። በእርግጥ ስራ ነው፣ ይሄ ስራ ነው። በስራ መሀል ላይ እንደዚህ አይነት ነገር ተፈጠረ፣ ግን ከባድ ነው። አብርሽ ልትማርበት ይገባል ብዬ አስባለሁ። ሩታዬ እንግዲህ በሰላም እንድትመለስ ባለሙሉ ተስፋ ነኝ እኔ። ግን አብርሽ ሁለተኛ ሁለተኛ እንደዚህ አይነት ነገር እንዳይደገም በጣም ያስጠላል። እውነት በጣም ነው የሚያስጠላው። አንዳንዶቹም ደግሞ አብርሽን ሲሞልጩት ነበረ። የኛ ሰው የኛ ሰው ዛሬ ታሞግስና እኔ ምክር ከቻላችሁ ምክር፣ ስድብ ምን አመጣው? ቆይ ስድብ ምን አመጣው? ምን ይቺ ልጅ አንድ ነገር ትሆንና አንለቅህም እንደው እንደው ትላላችሁ እንደው በቃ ከባለቤቱ በላይ እኔ አውቃለሁ የሚል ሰው እኮ አለ። አንዳንድ ሰው እንደው ኧረ ተው ቤተሰብ ተው፣ ግን ተው ተው። አንዳንድ ጊዜም እንደው ጥልቅ አንበል እንደው እንደ እንትን እንደ እርጎ ዝንብ ማለት ነው። ትገርማላችሁ። በእርግጥ አሁን ሜላትም መሄዱ አይቀርም። ሜላትም በቃ እህቴን እንደዚህ ያደረጋት ብላ እንደው ለማየት ያብቃችሁ። ሜላት ራሱ ሄዳ ትበጠብጣለች። አብርሽ እንደው ፈጣሪ ይሁንክ ፈጣሪ ይሁንክ ነው የምለው እኔ ሌላ ምንም አልልም። አብርሽዬ ምስኪን አንተ በእርግጥ ይሄ ነገር ይፈጠራል ብለህ አይደለም ያደረግከው፣ ነገር ግን ተፈጠረ። ከተፈጠረ ደግሞ ምንም ማድረግ አይቻልም። ማንኛውም ሰው ላይ የሚደርስ ነገር ነው። እንግዲህ ሁሉንም ነገር ለመቻል ደግሞ ብቁ መሆን አለብህ ብዬ ነው የማስበው። ይመቻች። ቀጣይ ቪዲዮ ሲሄድላችሁ ማርክ ነው እንግዲህ ማርክ እናቱን ትናንትና አስደስቷታል ማለት ነው። በጣም በሚገባ ሁኔታ እውነት እኔ ማርክን ሳላመሰግን ሳላደንቅ አላልፍም። ለእናቱ ያለው ክብር፣ እናቱን ለማስደሰት የሚያደርጋቸው ነገሮች በጣም በቃ ከእድሜው በላይ ነው። በቃ እውነት እናት ይገባታል። እናት በጥቃቅን ነገር ወርቅ ብታለብሷት እንዲሁ በቃ ብር ብታርከፈክፉላት የእናት ውለታ ተከፍሎ አያልቅም። እውነት ነው የምላችሁ። በዛ ላይ ምርቃቷ የሆነች ሽቁጥቁጥቁጥቁጥ ያለች እናት ናት ያለችው። እውነት የሆነ የዋህ ነገር ናት። አንጀት ትበላለች። ስትመርቀው ራሱ በቃ እንደ ጡቴ እንትን ወዳጆች ይብዙ ነው ያለችው መሰለኝና በቃ ክፉ አይንካ፣ በሰው ዘንድ ተወደድ፣ ተባረክ ልጄ እና አባቴ በልጅ አግኙ ብሎ መርቆኛል፣ በአንተ አግኝቼዋለሁ፣ አንተም ደግሞ በልጆች አግኘው ብላ ስትመርቀው በጣም ደስ የሚል የእናት ምርቃት በቃ ከልቧ እንቧ እንቧ እየተናነቃት ነበር ስትመርቅ የነበረው። እና ማርክ ይገባሃል፣ እውነት በጣም ምርጥ ልጅ ነው። ለእናቱ በጣም ያስባል፣ ይጨነቃል። አንደኛ እናቴ ያሳደገችኝ ካለ አባት ነው ብሎ ሲናገር ነበር ከዚህ በፊት። እና ሁላችንም ብንሆን በህይወት እያሉ ቤተሰቦቻችንን ማስደሰት አለብን። እውነት ነው የሚላችሁ፣ ከቻላችሁ አድርጉ፣ ካልቻላችሁ እንኳስ ከጎናቸው መራቅ የለባችሁም። ቤተሰብ ከኛ አይፈልግም አለሁ ብቻ ካላችኋቸው ለእነሱ በቂ ነው። ስንቶቹ ናቸው እናት አባቶቻቸውን እርቀው ወንድ ተከትለው ሄደው፣ እውነት ነው የሚላችሁ እኮ ከቤተሰብ ተቆራርጠው የሚኖሩ አሉ። ከእናት ከአባታቸው ግን ይጸጸታሉ። ቤተሰብ የሆነ ነገር በሆነ ሰዓት በጣም ነው የሚጸጸቱት። እኔ ብዙ ልጆች አውቃለሁ እንደዚህ አይነት ነገር ያጋጠሟቸው ማለት ነው። እና ሁላችንም ወደ ራሳችን እንመለስ። ቤተሰብ ቤተሰብ ነው ከምንም በላይ እናት እናት ናት፣ መተኪያ የሌላት።
መተኪያ የሌላት። እኔ ስለ እናት ትርጉም አንድም ስትወልዱ ነው፣ ሁለትም ደግሞ ስትሰደዱ ነው የምታውቁት። እኔ ስለ እናቴ እንዴት ሆና እንዳሳደገችኝ፣ ስለ እናት ፍቅር ከሀገሬ ከወጣው በኋላ ነው። ከሀገሬ ከወጣው በኋላ በጣም የሚገርማችሁ ነገር ማለት ነው፣ የእውነት እላችኋለሁ፣ እኔ ተኝቼ ለ3 ወር ስልክ የለኝም ነበር። በእነሱ ነበር የምደውለው እና በጣም የማስበው ክፉ ክፉ ነገር በቃ እናትሽ የሆነ ነገር ሆነች ይሉኛል ብዬ ነው የማስበው። በቃ በጆሮዬ ላይ የሚጮኸው ያ ነው። እና ርቃችሁ ስትሄዱ ከቤተሰብ በጣም የተለየ ስሜት ይሰማችኋል። እና ፈጣሪ በዓለም ላይ ያሉትን እናቶችን ይጠብቅልን፣ ክፉ ነገር አይንካቸው፣ ረጅም እድሜና ጤና ይስጣቸው ነው የምለው። ማርክ በጣም ጎበዝ ልጅ ነክ። እንግዲህ ባለፈው ቲቪ ገዝቶ surprise አድርጓታል። ከዛ ደግሞ ሶፋ ገዝቶ በጣም ትለያለህ በጣም እና ደስ የሚል ጊዜ ነበረ ያሳለፉት። ይመቻችሁ ብያለሁ። ማርክም ተደስቷል፣ እናቱም በጣም ተደስታለች ማለት ነው። ግን እኔ ግን አንድ ነገር ማለት ነው ቤተሰብ፣ ቆይ አሁን ላይ መናገር አልፈልግም እና ስለ ማርክ ትናንትና የሆነች ነገር ሲል ሰምቼዋለሁ። የሆነች ነገር የሆነች ካፉ ወጥቶ ይሁን እውነት ይሁን ምን ይሁን ማስመሰል ይሁን አላቅም እንጂ የሆነ ነገር ሲል ሰማሁት። በቃ የሆነች እንደው እና እኔ ግርም ሰዎች ስለሱ ሌላ ነገር ይላሉ ስሰማ፣ እሱ ደግሞ የሆነ ካፉ የወጣ ነገር አለ። ምንድን ነው ግን ነገሩ? እኔ እኮ ግርም ይለኛል። የእነሱና የከነ አብርሽ ጋርም አለ ይሄ ነገር ማለት ነው። እና እስኪ በዚህ ዙሪያ ግን አንድ ቀን እስኪ እናወራበታለን ማለት ነው። ምክንያቱም ምንድን ነው፣ እውነት ነው ወይስ ውሸት ማስመሰል ነው የሚለው ነገር ማለት ነው። በተረፈ ሀይሚ ናት። ሀይሚና ብሩኬ ናቸው። እንግዲህ ሀይሚና ብሩኬም ትናንትና ተገናኝተው ነበረ በናፍቆት ማለት ነው። ለአንድ ሳምንት ሳይገናኙ በናፍቆት ተገናኝተው ግን ሲገናኙ በቃ መነጫነጭ ነው ስራቸው። እነዚህ ልጆች ግን ቀስ ቀስ እያሉ በዚህ ሁኔታቸው ፎንቃ ውስጥ ይገባሉ። ቤተሰብ ፎንቃ ውስጥ ነው የሚገቡት። ሰውን በጣም እየገፋፋቸው ስለሆነ ግን አይሆንም፣ ግን አይሆንም። እህትና ወንድም ናቸው እነሱ፣ እህትና ወንድም ናቸው። እኔ ራሱ ምነው መስመር ላልፍ ነው መሰለኝ። እኔ ተቃውሞ አለኝ እኮ። እኔ እህትና ወንድም ቢሆኑ ነው የሚሻለው፣ ፍቅረኛሞች ባይሆኑ ይሻላል ባይ ነኝ እኔ። ምክንያቱም አለ አይደለ በቃ እንደዛ። እና ትናንትና እንግዲህ እንዳያችኋቸው ቪዲዮ ለቀዋል ማለት ነው በሀይሚ ቻናል። መጀመሪያ ላይ እንግዲህ ጓጓ እያለባት ነበር ብሩኬ፣ ሀይሚም ስትነጫነጭ ነበረ። በዚህ አጋጣሚ ሙቤን ሳላደንቅ አላልፍም። ሙቤ በጣም የዋህ፣ በቃ የሰው ደስታ የሚያስደስተው፣ የሰው ሀዘን ግን በጣም ያጨናንቀዋል። ብዙ ጊዜ አይታችሁ ከሆነ በእነ አብርሽም የተነሳ ሀይሚ ጋም ብቻ አንዳንድ ቦታዎች ላይ ሲጨናነቅ ሳይሆን ግራ ይጋባል እና እንደዚህ ግርግር ሲበዛበት እና እሱ መሳቅ መጫወት ነው ስራው ሁሉና መጨረሻ አካባቢ እንደውም prank አድርገውት ነበር ሁለቱ እየተጨቃጨቁ እና ግራ ገባው። በቃ ቅድም ጥሩ አልነበራችሁ እንዲ አሁን የምነካችሁ ምንድን ነው? በቃ የሆነ የሚሆነ ሁሉ ግራ ግብት። ሙቤ በጣም ምርጥ ልጅ ነው። የሆነ በቃ የዋህ ሩሩ ነገር ነው። እኔ ያሳዝነኛል እሱና ማርክም የሆነ የሚያሳዝነኝ part አለ። ሙቤም ደግሞ እንደዛው ማለት ነው። ይሆናል አይደለ? አንጀታችሁን የሚበሉት ልጆች ናቸው። እና ሀይሚ እንግዲህ ያው ሸገር ተመችቷቸዋል። በጣም ነው የተመቻቸው። ሙቤም ደግሞ ከነ ብሩኬ ጋ ነው እንግዲህ ያለው እስካሁንና እኔ ምግብ ሰርቼ ምናምን እያለ ሲያወራ ነበረ። ወንዶች ሙያ ግን እየለመዱ ነው። ብቸኛቸው በብቸኝነት ስትኖሩ ሙያ ግድ ነው ይማራሉ ማለት ነው። ሳይወዱ በግድ እናታቸው ጋር ሲሆኑ ወይንም ደግሞ ከሚስታቸው ጋር ሲሆኑ ነው ስራ መስራት የማይወዱት እንጂ የአሁኑ ወንዶች በጣም ጎበዝ ናቸው። አብስለው ይበላሉ፣ ቤታቸውን ያጸዳሉ፣ ምናምን ራሳቸውን ይጠብቃሉ። እና እነ ብሩኬ ጋም ያለው እንትን እንደዛ ነው። እና እኔ ሰርቼ ምናምን በልተሃል እያለ ሲጨቃጨቁ ነበረ ማለት ነው። እና ግን ደስ ይላል የሆነ life ኣቸው ምናምን ወደፊት ራሱ በጣም ጥሩ ጊዜ እንደሚያሳልፉ ባለሙሉ ተስፋ ነኝ ማለት ነው። እና ውድ ቤተሰቦቼ ለማንኛውም ዛሬ የነበረን ቆይታ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በጣም ወዷችኋለሁ፣ አከብሯችኋለሁ። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን። ተሰርተሽ የደራ ልጅ በይ ተኩለሽ